ልጆች፣ እንዴት ናችሁ? የህልሜ ዝግጅታችን ተጀምሯል። በዛሬው በህልሜ ዝግጅታችን ብዙዎቻችን መኪና በማስዋብ ስራ እናውቃታለን። እንግዳችን ራስሽን ለእኔና ለልጆች አስተዋውቂልን።
ኢክራም ኢድሪስ እባላለሁኝ። የ automotive ባለሙያ ነኝ። የመኪና ማስዋብ ወይንም የመኪና አካል ጥገና ላይ ተሰማርቼ እንግዲህ ያው በኢትዮጵያ ቴሌቪዥን በዚህ show ላይ በማቅረብ ተዘጋጅቻለሁ። እንደገና በንግዱም ዓለም ውስጥ አለሁ።
እንዴት ወደዚህ ሙያ ልትገቢ ቻልሽ?
እንደዚህ ሙያ ልገባ የቻልኩት እንግዲህ ከቤተሰብም ነበር። መጀመሪያ አባቴም የከባድ መኪና አሽከርካሪ ነበር። እንደገና አባታችን ልክ ሲያርፍ እናታችን ተተክታለች እና እናታችን መኪና ታሰማራ ነበር ድሮ እኛ ሕፃን እያለን። እንደገና ደግሞ በቃ የመኪና እቃዎች እናያለን፣ የሚቀየሩ መኪናዎች፣ የመኪና እቃ ስም እናውቃለን። ማዘራችን ተሰበረ ልቀይር ነው የምትለው ነገሮች እና አንድ ከሱም ነበር። ሁለተኛ እንደገና ደግሞ high school ውስጥ ያለሁኝ፣ እኔ 9ኛ ክፍል ያለሁኝ እንደገና ደግሞ 12ኛ ክፍል የ auto ተማሪ ነበረች እና እሷንም ሳይ I wish እንደ እሷ ተምሬ እናቴን በረዳሁ ምናምን የሚልም ነገር ነበር። እንደገና ደግሞ ወደ ትዳር ዓለም ስመጣ ባለቤቴ የ spare part ነጋዴ ነውና ያው የ spare part ኡ ንግድ ውስጥ መጣሁኝ። ከዛ በኋላ እንደገና ደግሞ በቃ እንደዚህ እንደዚህ እያለ ነው የመጣው። ያው passion ኔም ነው። ከዛ በኋላ እንደገና ደግሞ የመኪናን ማስዋብ ነገር ወዴት የጋራጅ ስራን ወይንም የመኪና አካል መጠገንን እንዴት ማሻገር ይቻላል፣ እንዴት ማዘመን ይቻላል የሚለውን ነገር ስናስብ customer ኦቻችን ደግሞ ያው የ local የመኪና መጠገኛ ቦታዎች እንደምናውቃቸው ወይንም ጋራጆች ማለት ነው። እነሱን ሲታዩ የሚታዩ image አለ አይደል? የጋራጅ image፣ እሱን እንዴት እንቀይር የሚለው ላይ ስናስብ በጣም ዓለም ላይ ትልቅ የሚባለውን product ይዘን እንዴት መጠገን ይችላል ከመጀመሪያ እስከ መጨረሻ የሚለውን ነገር በሱ ላይ ስልጠና ወስጄ ነው እንግዲህ ወደዚህ የገባሁት። ሁለተኛ ነገር ደግሞ ወደ ቢዝነሱ ዓለም ውስጥ ነበርንና ያው ለብዙ አመታት የ spare part ነጋዴዎች ነን እና ከ spare part ንግዱ ወጣ ብለን እዛው ጋር የሚያያዝ ነገር ነው እና እሱን ደግሞ ወደ የት እንምጣ ስንል የሆነ መሻገር አለብህ አይደል? ከአንድ የቢዝነስ እንደገና የሚሻሻል ነገር በዛ ነው እንግዲህ ወደ ቢዝነሱ ዓለም ወደዚህ ወደ automotive የገባሁት።
ልጅ እያለሽ ወላጆችሽ ምን ምን አይነት ድጋፍ ያደርጉልሽ ነበር?
ልጅ እያለሁ ወላጆች እንግዲህ ድጋፍ የሚያደርጉት more ወደ ትምህርቱ እንድንሄድ ነበር የምትገፋፋን እናታችን። ያው እንግዲህ high school ላይ ነው እኔ የመጀመሪያ ማትሪክ ተፈትኜ ወደ ስደት ሄጄ ከዛ በኋላ እንጂ ያን ያህል ከመማር ውጭ ወደ ሙያ ነገር ብዙም push አታደርገንም ነበር።
በድጋሚ አመሰግናለሁ። በመኪና ማስጌጫ ስራ ውስጥ ምን ምን ስራዎች ይሰራሉ?
በመኪና ማስጌጫ ውስጥ በጣም ብዙ ነገሮች ነው የሚሰሩት። እንግዲህ አንደኛ የመኪና detailing ይሰራል። ማስጌጫ ስልህ ማስጌጫ ስልህ ማስዋቢያ ማለት ነው። ማስዋቢያ ማለት እንግዲህ መኪና በደንብ ከእጥበት ነው የሚጀምረው። ከዛ በኋላ ብዙ ነገሮች አሉ። Polish አለ፣ ceramic coating አለ፣ detailing አለ፣ የመኪና መቀመጫ leather guard የምንለው ነገር አለ። መቀመጫው እንዳይሸበሸብ ወይንም በምንቀመጥበት ሰዓት የ leather ኦቹ እንዳይጨረማመቱ የሚሰራ ስራ አለ። መስታወቶቹ የሚሰራቸው ስራዎች አሉ። Tint ይደረጋል። በጣም ብዙ ነገር ነው። በጣም ሰፊ ነው ስራው። Ceramic coating የሚባል አለ። Paint protection system፣ የመኪናን አካል ወይንም የመኪናን ቀለም እስከ ዘለቄታው መጠበቅ፣ እሱ ሁሉ ይሰራል።
መኪና ለማስጌጥ የምንጠቀማቸው ቁሳቁሶች ምን ምን አይነት ናቸው?
መኪና ለማስጌጥ የምንጠቀማቸው በጣም ብዙ አይነት product ኦች አሉ። እንግዲህ አንድን ሐኪም መድኃኒቶች መጠየቅ ማለት ነው። በጣም ብዙ አይነት፣ በጣም ብዙ ከመግለጽ እንደዚህ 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 እንደዚህ፣ ግን በአጠቃላይ ለ polishing የሚያስፈልጉ፣ ለእጥበት የሚያስፈልጉ፣ እንደገና ደግሞ ለመኪና አካል በሚገጭበት ጊዜ አካሉን ለመጠገን የሚያስፈልጉ ብዙ ቁሳቁሶች አሉ። በአጠቃላይ እነዚህ ናቸው ያሉት።
መኪና በማስጌጥ ሙያ ውስጥ ጥንቃቄ መደረግ ያለበት ነገር ምንድን ናቸው?
መጀመሪያ መኪና ማስዋብ ውስጥ በምትገቢበት ሰዓት ሰራተኞች ራሳቸውን ማጽዳት አለባቸው፣ ንጹህ መሆን አለባቸው። በተለይ እኛ ከውበት ጋር ስለሆነ የሚያያዘው አካባቢያችን በደንብ ንጹህ መሆን አለበት። ከዛ በኋላ እንደገና ደግሞ ያው ወደ ስራው ሂደት ከመግባታችን በፊት ያው ማሽኖች አሉ፣ like የ sanding machine አለ፣ የ polishing machine አለ። እነሱ በስነ ስርዓት operate ከመደረጋቸው በፊት የመኪናውን አካል ስለሆነ እኛ ብዙ ጊዜ የመኪናውን አካል ወይ scratch ን እንዳይፈጠርብን ቁጥሮች አሉ የፍጥነታቸውን እንትን የሚቆጣጠሩ፣ እነሱን በስነ ስርዓት ከ adjust ከተደረገ በኋላ ነው የሚጀመረው።
አንድ በመኪና ማስጌጥ ስራ ላይ የተሰማራ ግለሰብ የሚያስፈልጉት መሰረታዊ የሆኑ የስነ ምግባር መርሆች ምን ምንድን ናቸው?
ዲስፕሊን አለ፣ ስነ ስርዓት፣ የጋራጅ ስነ ስርዓቶች የምንላቸው አሉ። አንደኛ ነው። ሌላው ደግሞ safety ነው። በቃ እነዚህ የስራው መርሆች ናቸው።
እንግዲህ በስራ ውስጥ እያለሽ ብዙ ነገር ያጋጥምሻልና በመኪና በማስጌጥ ሙያ ውስጥ ፈታኙና አስደሳቹ ነገር ምንድን ነው?
ፈታኙ እንደገና አንዳንዴ በጣም ውድ መኪኖች ናቸው እኛ ጋር የሚመጡት። የሚፈጠሩ scratch ኦች በእኛ ስህተትም የሚኖሩ አጋጣሚዎች አሉ። አንድ ጊዜ መስታወት ላይ፣ የመኪና መስታወት ላይ የማይሆን product ተጠቅመን ያው ሰራተኞች ማለት ነው፣ እኔ በሌለሁበት ያው የመስታወት እንትን ተበላሽቶብን ያውቃል። እሱ ነው ትንሽ ለኛ አስቀያሚ የምንለው እስከዛሬ ማለት ነው። መኪናውም ያው luxury መኪና ነበረና እዚህ ሀገር እቃው አልተገኘም። አሜሪካን ሀገር ተልኮ በብዙ process ነው ያ መስታወት የተቀየረላቸው እና እንደዚህ አይነት አጋጣሚዎች አሉ።
አስደሳቹስ ነገር ምንድን ነው?
አስደሳቹ የስራችን ውጤት በቃ customer ኡ መጥቶ በጣም ተደስቶ መኪናውን wow ብሎ በሚሄድበት ጊዜ አስደሳች ነገር አለ። አንድ ሁለተኛ ነገር ደግሞ የስራችን እድገት፣ የኛ የከተማ ላይ ለመኪኖች መፈለጋችን፣ ስራው ቀን ከቀን ያው ለውጥ መኖሩ፣ ያው ወደ ቢዝነስ አለሙ ቶሎ መግባታችን ያስደስታል።
ብዙ ልጆች በቤታቸው ሆነው የሚከታተሉ ልጆች አሉና መኪና የማስጌጥ ባለሙያ መሆን የሚፈልጉ ልጆች መሰረታዊ ነገሮች ሊያውቋቸው የሚገቡ የምትያቸውን ብትነግሪኝ።
መጀመሪያ passion ሊኖር ይገባል። በቃ passion ኣቸው ከሆነ ስልጠና ወስደው እያንዳንዱ ኦንላይን ላይ ራሳቸውን update በሚፈልጉበት ሙያ ላይ፣ መኪና ላይ ሆኖ የተለያየ ብዙ ነገሮች አሉና በሚፈልጉበትን select አድርገው ራሳቸውን update እያደረጉ ከኢንተርኔት ላይ ዝም ብሎ አልባሌ ነገር ከማየት ያው እንደዚህ አይነት ነገር በሚፈልጉት passion የ electrician ከሆነ ወይንም የ body ማስዋብ ከሆነ ያው እንግዲህ በ social media ም በጣም access ኡ ስላለ እኛም ራሳችን አንዳንዴ update የምናደርገው social media ላይ ነው እና እዛ ላይ እንትን እንዲሉ ነው የምመክራቸው።
በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
እንግዲህ ወደ automotive ለመቀላቀል ስታስቡ በተለይ passion ካላችሁ passion ኣችሁም ሊኖር ይገባል። ስራው በጣም ትንሽ አሰልቺም አድካሚም ስለሆነ passion ካለው ነው አንድ ሰው ይሄንን ስራ ሊሰራው የሚችለው። እና ቀጥታ እንግዲህ በተለያዩ ተቋሞች እየሄዳችሁ ስልጠና እየወሰዳችሁ ራሳችሁን በኢንተርኔት በ social media ላይ ማለት ነው update እየማድረጋችሁ የምትፈልጉትን ዘርፍ select አድርጋችሁ electrician ከሆነ፣ መካኒክ ከሆነ፣ ማስዋብ ላይ ከሆነ በጣም የተለያዩ ብዙ ዘርፎች ስላሉ በዛ ራሳችሁን አብቅታችሁ ወደ ዘርፉ እንድትቀላቀሉ እመክራለሁኝ። አመሰግናለሁ።
ከኢክራም ጋር የነበረን ቃለ መጠይቅ በጣም ጥሩ ነበረ። አሁን ደግሞ የእሷ ስራ ቦታ ድረስ ሄደን አንዳንድ ነገሮች የምናይ ይሆናል ማለት ነው። እንግዲህ እሷ ለቅድመ ዝግጅት ሲባል ቀድማን ሄዳለች። የእሷ ስራ ቦታ ድረስ ሄደን ደግሞ ምናይ ይሆናል። አብራችሁን ቆዩ።
ልጆች፣ እየተከታተላችሁ ያላችሁት እንግዲህ የህልሜ የተሰኘውን ፕሮግራም ነው። የህልሜ ፕሮግራም ላይ ዛሬ እንግዳ ሆኜ የነበረን ቆይታ ተመልክታችኋል። አሁን ደግሞ ወደዚህ የምሰራበት አካባቢ ለማስጎብኘት interview ያደረጉኝን ልጆች ወይንም ህልሜ የተሰኘውን ፕሮግራም አዘጋጅተው የሚያቀርቡትን ልጆች እንግዲህ ጋብዣቸዋለሁ። እዚህ ደግሞ ምን አለ፣ ምን ይሰራል፣ ምን አሳያችኋለሁ።
ነው? አለን አለን። እሺ፣ ዛሬ እንግዲህ እዚህ የመጣችሁት ያው ቅድም የጠየቃችሁኝ ብዙ ነገሮች አሉ። እነሱን የምጠቀምባቸውን material ነው እንግዲህ ቅድም ስነግራችሁ የነበሩት polishing ማሽኖች፣ sander ኦች አሉ። ያው እዚህ አካባቢ ናቸው። የተለያዩ ቅባቶች አሉ። ይሄ ያው sand የምናደርግበት ነው። ይሄ ደግሞ polishing ማሽኖች ናቸው። ያው ለተለያየ ችግር የተለያየ solution ነው የምንሆነው። ስለዚህ ከዚህ ይጀምራል ማለት ነው። ይሄ ያው የምታዩት ይሄኛው ደግሞ dust extractor ነው። አቧራ sand በምናደርግበት ሰዓት አቧራ የሚደረግበት ማለት ነው። እዚህ ጋር hose አለ። ያው እዚህ ጋር ይሄንን hose እዚህ ጋር connect አድርገን ቀጥታ sand በምናደርግበት ጊዜ አካባቢያችን ሳይበከል ቀጥታ ወደ dust extractor ወይንም ወደ sucker ይገባል ማለት ነው። ሌላ እንግዲህ ያው እንደምትመለከቱት የተለያዩ luxury መኪናዎች አሉ። ይህ የምትመለከቱት መኪና BMW የተሰኘ መኪና ነው። እንደገና ደግሞ እዚህ ላይ ደግሞ ይሄኛው መኪና ደግሞ በብዛት ከተማችን ላይ የሚሽከረከር መኪና ነው። Land Cruiser V8 ይባላል። በብዛት ባለስልጣኖች እንደገና ደግሞ ባለሀብቶች ወደ ከከተማ ወጣ ሲሉ ወደ መስክ የሚጠቀሙበት መኪና ነው በዋነኝነት። ይሄኛው ደግሞ ያው አንድ አይነት መኪናዎች ናቸው። ምንም አይነት በሞዴልም ምንም በ color ም አይለዩም። እንግዲህ ለየት ያለ አሮጌ መኪናዎችንም እናድሳለን። እንደዚህ customs ልትደረግ ከመጣች መኪና ውስጥ ደግሞ አንዷ ይህቺ መኪና ነች። ቮልስቫገን የድሮ መኪና ነች። አባቴ እንደውም ያሽከረክራት ነበር የረጅም ጊዜ፣ እንግዲህ ከ50 ዓመት በላይ ያስቆጠረች መኪና ነች ብዬ አስባለሁ። ወደዚህ ስትሄዱ ደግሞ RAV4 አለ። የተለያዩ መኪኖች አሉ። ውጭም ላይም እንግዲህ ስትገቡ አይታችሁት ከሆነ ቴስላ መኪና አለ። ያው ስትወጡ አብራችሁ በኋላ ታዩታላችሁ። እና እንደዚህ እና በአጋጣሚ ያሉት መኪኖች እነዚህ ናቸው።
ተመልካቾቻችን፣ ቅድም ከእሷ ጋር ጥሩ ቆይታ አድርገን ነበር። አሁንም እዚህ የስራ ቦታዋ ድረስ ጋብዛን መኪኖችን አስጎብኝታናለች፣ የሚሰሩበትን ቁሳቁሶች አሳይታናለች። ለዛሬ የነበረን ቆይታ ይህን የሚመስል ነበረ። በቀጣይ ሳምንት ከአዲስ የዝግጅት ጋር እስከምንገናኝ ቻው።